Time and space የሚባል ነገር አለ። አሁን ምድር ላይ ያለንበት time and space ይባላል።
ስለ time and space አይደለም።
ቆይ ልንገራ
ቆይ ቆይ ቆይ፣ አቢሲኒያ፣ ስለ epiphany ነው ማውራ። Epiphany ማለት ወይንም ደግሞ theophany ማለት ነው። ስለ theophany ነው ማውራ። በመልአኩ ተገልጦ ያወራው እግዚአብሔር ነው አይደለም?
አይደለም። ያ መልአኩ ራሱ የእግዚአብሔር መልአክ የተባለበት ምክንያት ይሄ መንፈስ የሆነው እግዚአብሔር ወደ ዓለም ወደ time and space ሲገባ በእግዚአብሔር መልክ form ነው የገባው፣ በሚታይ መልክ።
አቁም፣ አሁን አቁም። ይኸውልህ የእግዚአብሔር መልአክ ይላል ራሱ ጥቅሱ። ያ መልአኩ እግዚአብሔር ተብሏል። ምስክር እንዲሆነ ያዕቆብ ላይ ሄጄ እግዚአብሔር ከሰው ጋር ታግሏል፣ ታግለህ አሸነፍ ካለው ሰውም እግዚአብሔርም ተባለ። መልአክ ለመሆኑ ሆሴ ላይ እንደገና ተናገረ። መልአክ ነው። እሱን ዘጋ ነው። ሲቀጥል ቆይ ቆይ፣ እረፍ እረፍ እረፍ።
እችን ክፍል እንጨርሳት፣ ያለና የነበረውን እንጨርስ።
እኔ አልገባሁም። እረፍ፣ ዝም በል። አሁን ራእይ ላይ መጣን። ራእይ ላይ መተን 7 ቁጥር ላይ ያልከው ለኢየሱስ ነው በትክክል 7 ቁጥር የኢየሱስ ነው። ነገር ግን 7 ቁጥር መሀል ላይ ስለገባ 8 ቁጥር ለኢየሱስ ነው ያለህ ማን ነው? እንዴት ብለህ ፈስረኸው ወይንም ደግሞ እንዴት ብለህ ፈተኸው ነው? ትሰማኛለህ? ጥንትም የነበረ አሁንም ያለ ወደፊትም የሚኖር እግዚአብሔር አምላክ የኢየሱስ ክርስቶስ አባትና አምላክ ብቻ ነው። ከአንድ ቁጥር ጀምሮ ልጨርስ ልጨርስ።
የተወጋው አብ ነው። የተወጋው ምድር ላይ ያለ ቆይ ቆይ
እኔ አንተ ጋር ጣልቃ አልገባሁም።
ራእይ ላይ እሺ።
አንተ አቢሲኒያ እንደ ይሄንን ዱቄት አንበሳ እንዴት አባቴ ነው የምችለው?
ነው መሀል ላይ ስትጠይቀኝ ነው ጥያቄ መቼ ልመልስልህ?
ዝም በልና እረፍ እረፍ።
እሺ።
በተራ ማለት በተራ ከሆነ ተከባብረን እናውራ። አቢሲኒያ ጥሩ ጀምረህ ዝም ብዬ አስወርቼ የለም እንዴ?
No፣ መሀል ላይ ስጠይቀኝ ነው የመለስኩልህ እኮ።
አልጠየቅኩም። ዝም በል። ይኸውልህ ራእይ ራሱ የከፈትከው የራእይ መጽሐፍ ከአንድ ቁጥር ጀምረህ ስታነበው ተናጋሪው ማን ነው? ራእዩን በክርስቶስ ኢየሱስ በኩል አድርጎ ለዮሐንስ አሳልፎ የሰጠው እግዚአብሔር ነው። እግዚአብሔር እየተናገረ የሚመለሰው ኢየሱስ ነው። ያ ግን ጥንትም ያለና የነበረው የሚለው አንድ ነገር እደግምልሃለሁ። ራእይን እንጨርስና በዚህ ለምሳሌ ራእይ እግዚአብሔር ነው ብያለሁ፣ ምክንያት አላገኘም። ነገር ግን ወደኋላ መለስና ከአብርሃም በፊት አለሁ ያለው ልብ ብለህ ስማ። በእንግሊዘኛው I am የሚለው እንግሊዘኛው ላይ ብቻ ነው I am ማለት የቻለው። ያለና የነበረው የሚለው ያለሁ ማለት እንዴት ብሎ ነው የተመሳሰለው?
አንደኛ ጴጥሮስ ምዕራፍ 3 ክፈችልኝ ቁጥር 18 እና 19። አንደኛ ጴጥሮስ ምዕራፍ 3 አራት ጥቅሶች አነብና ጨርሳለሁ። ማንበብ ብቻ ነው፣ ትንሽ ብዙ ማውራት አልፈልግም።
አራት አይደል፣ ከአንድ በላይ አልፈቅድልህም።
No, 3 ደቂቃ ውስጥ ነው ማወራ፣ 3 ደቂቃ ውስጥ።
እንዴ library ትመስላለህ?
እሺ መጽሐፍ እንደዚህ ይላል። እሺ፣ ይኸው ብቻ ላንብብል። እሺ።
እሺ።
ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና በስጋ ሞተ፣ በመንፈስ ግን ሕያው ሆነ። በእርሱ ደግሞ በወህኒ ለነበሩት ነፍሳት ሰበከላቸው። ኢየሱስ ክርስቶስ የሞተው በምንድን ነው? በስጋው ነው። በመንፈሱ ምን ሆነ? ሕያው ሆነ ይላል። እሺ፣ ዮሐንስ ወንጌል ምዕራፍ 2 19
ሆነ ማለት ትርጉሙ ምንድን ነው?
አልሞተም። ኢየሱስ በስጋው ነው የሞተው፣ በመንፈሱ ሕያው ነው።
No No no፣ ሆነ ማለት ምን ማለት ነው? ያልነበረ ሲሆን ነው አይደለም?
አምላክ አምላክ ይሞታል ስላልከኝ ኢየሱስ ክርስቶስ የሞተው በስጋው ነው፣ በመንፈሱ ሕያው ነው።
አቢሲኒያ ጥያቄ ስለሆነ ስማ፣ አልገባም።
ቆይ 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 አትግባ። ስጨርስ ስጨርስ ብቻ ነው የምገባው።
ጥያቄ አይደለም።
ስጨርስ አንተ መሀል ላይ አልገባውም።
በጥቅሱ ልክ ነህ።
ቆይ ትጠይቀኛለህ። ልጨርስ ልጨርስ እሺ ልጨርስ።
በጥቅሱ ላይ ጥያቄ ነው። Go ahead, go ahead። ሆነ ማለት ትርጉሙን ስጠኛ።
ቆይ ቆይ እሺ እነግርሃለሁ። እሺ ልጨርስ። ዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት በሶስት ቀንም አነሳዋለሁ ብሎ ኢየሱስ ክርስቶስ ይናገራል። ይሄው እዚህ ጋር ኢየሱስ ክርስቶስ በሶስተኛው ቀን ራሱ እንደሚያስነሳ ይናገራል። ሮሜ 8 11 ክፈችልኝ።
Only Jesus.
ቆይ ሮሜ 8 11 ቆይ ቆይ ልጨርስ።
Only Jesus. Only Jesus.
ቆይ ቆይ ሮሜ 8 ቆይ ሮሜ 8 11 ሮሜ 8 11 ቆይ ቆይ እሺ ሮሜ 8:11 እንደዚህ ይላል።
ኧረ ይስሐቅ ዴቡ ይስሐቅን ጥራልኝ።
ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስ ቆይ ክርስቶስ ኢየሱስን ከሙታን ያስነሳ ኧረ እባክህ ቆይ ቆይ እሺ ሮሜ 8 እሺ
ድገመው። ይሄን ጥቅስ ድገመው። ይሄን ጥቅስ ድገመው። ጥቅሱን ድገመው። ኢየሱስን ከምን ያስነሳው?
ከሙታን ያስነሳው እዚህ ጋር መንፈስ ቅዱስ እንዳስነሳው ይናገራል።
ማነው ከሙታን ያስነሳው ኢየሱስን?
እዚህ ጋር መንፈስ ቅዱስ አሁን ደግሞ ቆይ አልጨረስኩም።
ለምን ነው ራሱ ያነሳዋል ብለህ የምታወራው ታዲያ?
ገላትያ 1:1 ክፈችልኝ። ገላትያ 1:1 ክፈችልኝ። እሺ ስላሴን እኮ እያሳየሁ ነው።
ፈላ በገዛ እጁ ጉድ ፈላበት።
አብ ወልድ መንፈስ ቅዱስን እያሳየሁ ነው። እሺ ገላትያ 1:1 ክፈችልኝ።
ኧረ መስሎ እሺ
እሺ ገላትያ 1:1 ገላትያ 1:1 ገላትያ 1:1 እስክትከፍትልኝ ዮሐንስ ወንጌል 2:19 ላይ ኢየሱስ ክርስቶስን ኢየሱስ እንዳስነሳው ይህን ቤተ መቅደስ አፍርሱት በሶስተኛው ቀን አስነሳዋለሁ እያለ ይናገራል። ሮሜ 8:11 ላይ መንፈስ ቅዱስ እንዳስነሳው፣ ገላትያ 1:1 ላይ እንደዚህ ይላል።
በኢየሱስ ክርስቶስ ከሙታንም ባነሳው በእግዚአብሔር አብ ሐዋርያ ሆነ እንጂ ይላል። ኢየሱስ ክርስቶስን አባቱ አብ እንዳስነሳው ይናገራል። እኔ በኢየሱስ ክርስቶስ ሞት ስላሴን አሳይቻለሁ። በኢየሱስ ሞት እንኳን በሞቱ እንዴት አድርጌ አሳየው?
አላሳየውም፣ አላየውም፣ አላየውም።
በዮሐንስ እንዴት አሳየው? በዮሐንስ 2:19 ላይ ኢየሱስ ክርስቶስ ይህን ቤተ መቅደስ አፍርሱት በሶስተኛው ቀን አስነሳዋለሁ ይላል። ሮሜ 8:11 ላይ መንፈስ ቅዱስ እንዳስነሳው ይናገራል። ገላትያ 1:1 ላይ አባቱ እንዳስነሳው ይናገራል። አይደለም በሕይወቱ ኢየሱስ ክርስቶስ በስጋው ከመሞቱ በፊት በዛ 3 ቀን ሞተ ባልከው እንኳን አብ ወልድ መንፈስ ቅዱስን አሳይቻለሁ። አመሰግናለሁ።
ጨረስ።
ጨርሻለሁ።
አቢሲኒያ ይኸውልህ ከርዕሱ ከ context ወጥተሃል። ነገር ግን ምንም ችግር የለም ብትወጣም እኔ አሁን መናገር እችላለሁ። ኢየሱስ ክርስቶስን ከሞት ያነሳው አባቱ ነው እንደሚል መጽሐፉ ምንም ጭቅጭቅ የለው። እግዚአብሔር በመንፈሱ አስነስቶት ሊሆን ይችላል። እግዚአብሔር በራሱ በእጁ አስነስቶት ይችላል። ግን እግዚአብሔር እንዳስነሳው ወንጌል ላይ አለ። ሐዋርያት ስራ፣ ሮሜ ላይ፣ ቆሮንቶስ ላይ መሄድ አያስፈልግም። እዛ ወንጌሉ ላይ ይሄን ክርስቶስን እግዚአብሔር አስነሳው ይላል። እግዚአብሔር ያስነሳውን ኢየሱስን ኢየሱስ በራሱ ተነስቷል ብትለኝ አንተ Only Jesus ነህ ማለት ነው። ምን ማለት ነው? ኢየሱስ እግዚአብሔር ነው። ስለዚህ እግዚአብሔር ኢየሱስ ውስጥ ሆኖ ያው ቱታውን ለብሶ እንደ በቱታ ታምናለህ ማለት ነው። አንተ ሐዋርያ ነህ ማለት ነው። ኢየሱስን አስነሳው። ሐዋርያን እቀበላለሁ ካልክ ይሳኮርን ጠራዋለሁ። ያው ሻሃዳ ትይዛለህ፣ ይሳኮራዊ ሻሃዳ ትይዛለህ ማለት ነው። ምንም ችግር የለም። ነገር ግን ግልጹ ነገር ኢየሱስ ሞቶ፣ እደግመዋለሁ፣ የሰው ልጅ የሆነውን ኢየሱስን ሞቶ ያስነሳው ማን ነው አለ? እግዚአብሔር። እደግመዋለሁ፣ መጽሐፉ ሶስት ቦታ ላይ አራት ቦታ ላይ አሁን ይኸውልህ አጠገቤ ታብሌት አልከፈትኩትም። ብከፍተው ከ10 በላይ ጥቅስ አወጣልሃለሁ። ወንጌል ላይ አራት ናቸው፣ አራት ናቸው። ይህን ኢየሱስን እግዚአብሔር አስነሳው፣ ይህን ክርስቶስን እግዚአብሔር አስነሳው። እግዚአብሔር አባቱ ለማስነሳቱ 100% confirm የሆነ አንተም አትውጠው። አየው፣ አንተ ጎበዝ ለመባል አንድ፣ ፕሮቴስታንት ልክ ነው ለማስባል doctrine ሁለት፣ ተረት ተረት ለመጨመር ሙቀት ለመጨመር ሶስት፣ አይሰራም። እውነት ለምሳሌ በ24 በሐዋርያት ስራ 2:24 ላይ እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው ሞት ይይዘው ዘንድ አልቻለምና አለ። እደግመዋለሁ።
ማንን ነው ሞት ይዘው ዘንድ አልቻለም ያለው?
በሐዋርያት ስራ ዝም በል፣ ዝም በል፣ ዝም በል፣ በቃ ዝም ብለህ ስማ።
እሺ። እሺ።
በሐዋርያት ስራ 2:24 ላይ ምን አለ? እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው ሞት ይይዘው ዘንድ አልቻለምና አለ። ማን ያስነሳው? አባቱ እግዚአብሔር። ሎሚ ያቀብለው ይምጠጥ። ሎሚ እየመጠጠ ከረሜላ ጨምረህ ስጠው። ሐዋርያት ስራ 2:32 ላይ ይህን ኢየሱስን ምን አለ? እግዚአብሔር አስነሳው። ለዚህም ነገር እኛ ሁላችን ምንድነን አለ? ምስክሮች ነን። ማን አስነሳው? እግዚአብሔር። ኢየሱስ በራሱ ተነስቷል? ውሸት። ለምን? ያኛው ቀላባዮች የጨመሩት ነው። ማርቆስና ሉቃስ ይኸውልህ ተረት ተረት ጸሐፊዎች እንደሆኑ ስለምናውቅ ችግር የለም። ነገር ግን ማን ያስነሳው? ያልሞተው ሞት የማይዘው በሞት ላይ የነገሰው አምላክ የሆነው አንድ ኢላህ ነው ያስነሳው። አየው ኢየሱስ ሲሞት ራሱ ኢላሃ ኢላሃ ነፍሴን አደራ አለው፣ ኤሎሂ ኤሎሂ ያለው ማለት ነው። አየው እቀጥላለሁ፣ እቀጥላለሁ፣ እቀጥላለሁ። የህይወትንም ራስ አለ ሐዋርያት ስራ 3:15 ከሐዋርያት ስራ አልወጣ ነው ጉድህን ነው ማየው። የህይወትንም ራስ ገደላችሁት አለ። እርሱ ግን እግዚአብሔር ከሙታን ምን አደረገዋል? አስነሳው። ለዚህም ነገር እኛ ምንድነናል? ምስክሮች ነን። ይሄ ሁሉ ሐዋርያት ስራ ነው። እስካሁን ከሐዋርያት ስራ አልወጣም። አንተ እንደ ጦጣ የዘለልክበትን ጥቅስ እኔ ሐዋርያት ስራ ላይ ብቻ ሆኜ አየው። እንደገና ሐዋርያት ስራ 10:40 ላይ እርሱን አለ እግዚአብሔር በሶስተኛው ቀን አስነሳው ይገለጥም ዘንድ ሰጠው። ጉድፈል ይህን ሁሉ እንግዲህ አንተ የካድከው ጥቅስ ነው ማለት ነው የካድከው። እንደገና ሐዋርያት ስራ 13:30 ላይ እግዚአብሔር ግን አለ ከሙታን አስነሳው። እሺ ሐዋርያት ስራ 13:34 ላይ faint ሊያደርግ ነው ዛሬ ጉድፈላ። እንደገናም ወደ መበስበስ እንዳይመለስ ከሙታን እንደ አስነሳው እንዲሁ የታመነው የዳዊትን ቅዱስ ተስፋ እሰጣችኋለሁ ብሏል። ከምን እንዳስነሳው?
ከሙታን ማን ያስነሳ? ያው ውይ ሀዩዬ ምን ላድርግሽ እንደው ውይ ይኸውልህ በአገልግል የመጣ ፍትፍት ብትበላው እኮ አይጠግብም። ሐዋርያት ስራን ትፍትፍ አልኩለት ዛሬ። ለምን መሰለ? ኢየሱስን ያስነሳው የማይሞተው የዘላለም አምላክ የሆነው መሐመዱን ሰለላሁ ዐለይሂ ወሰለምን የላከው አላህ የሚባለው አሃድ አሃድ። በቃ ይኸውልህ አሁን በሽታዬን አስነሳብኝ ታውቃለህ፣ ሳላስበው አሃድ አሃድ የተባለለት በአማርኛ አሃዱ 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 እየተባለ መጽሐፍ ቅዱሱ ጠቅላላው ከዘፍጥረት እስከ ራእይ ድረስ አሃዱ አምላክ አሃዱ አምላክ አሃዱ አምላክ ያለው። ዕብራይስጦች ገና ገና ከአዳም ጀምሮ ኤኻድ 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 ያሉለት፣ ኤኻድ ያሉለት፣ ስሙን ሊጠሩት የፈሩት ኢለላህ የሆነ ላኢላሃ ኢለላህ ብለው ረሱሉ ሰለላሁ ዐለይሂ ወሰለም የሰበኩለት ብቸኛ አምላክ ኢለላህ የሆነ አምላክ አላህ ነው ያስነሳው። ማንን? ኢሳን። በእስልምና ደግሞ አልሞተም። እንዴት እንዳስነሳው ታውቃለህ? ከማርያም ሆድ ውስጥ አስነስቶ ወደ ሰማይ ወስዶታል። ለአንተ ተረት ተረትህን እውነቱ ግን መጽሐፍ ቅዱሱ የሚነግርህ ይህንን ነው ወንድሜ። አላህ አንድ ነው፣ ሌላው ሁሉ መልእክተኛ ነው። ፍጥረት ሁሉ ከአላህ በታች ነው።
ጨረስክ?
የኔና የአንተ አምላክ እኔና አንተ እጅ፣ እግር፣ ዓይን፣ ጆሮ እንዲኖረን የፈጠረን አምላክ አይሞትም፣ አይሞትም፣ ሞቶ አያውቅም፣ አያንቀላፋም። እስራኤል ላይ መሲሁን የላከው ለእስራኤል ብቻ መሲህ የላከው ኢሳ ወይንም በዕብራይስጥ ወይንም ደግሞ በአረማይክ ኢሾ የተባለው በዕብራይስጥ ያሽዋ የተባለው የላከው አምላክ አይሞትም። ለምን መሰለህ? ሰው አድርጎታል። ያሽዋ እንደ ሰው ይጸዳዳ ነበር፣ ይበላ ይጠጣ ነበር፣ አናጢም ነበር፣ እንጨት ይፍቅም ነበር፣ ሰው ነበር። ሰማይና ምድርን የሰራው አምላክ ሰው አይደለም። አየው፣ ሆሴ ላይ ገልጾታል። ሰው አይደለሁም አለ። ሰው አይደለሁም፣ ሰው አይደለም። ምንም አይነት ሰዋዊ ወይንም ሰብአዊ የሆነ ነገር አያደርግም። ከሰው የበለጠ ምህረቱ ከሰው የበለጠ፣ ደግነቱ ከሰው የበለጠ፣ ቁጣው ከሰው የበለጠ፣ የሚባላ እሳት ነው አለ። በቃ ይበላል። ሰው እሳት አይደል? እንዴት ብሎ ክብሪት ለኩሶ እንጨት ያያይዛል እንጂ ሌላ እሳት አለ። ይሄኛው ግን የሚባላ እሳት። ሰው ይሞታል፣ እግዚአብሔር ግን የሞት አምላክ ነው። ሞትንም ይኸውልህ አስራፊል ወይንም አዝራኤል የሚባል አምላክ አለ፣ የሞት አምላክ። እሱን ራሱ የፈጠረው የኔና አንተ አምላክ ነው። አንተ አላወክም፣ ክደውሃል። ዛሬ ብርሃን ይብራልህ ወንድሜ፣ ጸልይልሃለሁ፣ ይበራልህ ዘንድ እውነተኛውን አምላክ ታውቀው ዘንድ ጸልይልሃለሁ። ወላሂ ነው ምላችሁ፣ አላህ ስለተባለ አረብኛ ስለተወራ የሚደናገር ትውልድ የለም። በወቅቱ ሙዕጂዛው ሆነ ሀያው የወረደው አረብ ምድር ላይ ስለሆነ በአረብኛ ቋንቋ ሆኗል። ምን ይጠበስ ታዲያ? ኢትዮጵያ ላይ ወርዶ ቢሆን ኖሮ በአማርኛ ይሆን ነበረ። ጣሊያን ላይ ወርዶ ቢሆን ኖሮ በጣሊያንኛ ይሆናል። ፈረንሳይ ላይ ወርዶ ቢሆን በፈረንሳይኛ፣ አሜሪካ ላይ ወርዶ ቢሆን በእንግሊዝኛ ሊሆን ይችላል። ወይ ደግሞ በአሜሪካኖች በተለዩት ዜጎች ቋንቋ ይሆን ነበር። አረብ ምድር ላይ ነው የወረደው፣ በአረብኛ ሆነ። ላኢላሃ ኢለላህ አለ። እደግመዋለሁ። ላኢላሃ በእውነት ነው ምላችሁ፣ በግዕዝ የተጻፈውን መጽሐፍ ቅዱስ ስወደው አሃዱ አምላክ አሃዱ አምላክ ግዕዝ ራሱ ደስ አይልም? አሃዱ አምላክ። አሃዱ ማለት በግዕዝኛ ምንድን ነው? አንድ። ስላሴ የሚለው ሲመጣ መጽሐፍ ቅዱስ ውስጥ የለም፣ ግዕዝኛው ላይም የለም፣ የለም። አሃዱ ግን አለ መጽሐፍ ቅዱስ ውስጥ። ስለዚህ አሃዱ የሚለውን ከያዛችሁት፣ በእንግሊዘኛ one የሚለው only የሚለውን ከያዛችሁት፣ በአረብኛ አሃድ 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 የሚለውን ከያዛችሁት፣ no no፣ የእኛ መጽሐፍ ቅዱስ በአረብኛ አልመጣም በምትሉ ከሆነ ከዕብራይስጥኛ ከሆነ የመጣው ኤሃድ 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 ካለ ላኢላሃ ኢለላህ ኢየሱስም መልእክተኛ ነው። መሐመዱም ሰለላሁ ዐለይሂ ወሰለም መልእክተኛ ናቸው። ሰዎች ናቸው፣ ፍጡራን ናቸው። ፈጣሪው ግን ምንድን ነው? አንድ ነው። አላሁ አክበር ሰደቀ አላሁ ላዚም ላኢላሃ ኢለላህ እያለ ነው። ፈጅር ሰላ እኔ ጋራ ተቀበሉኝ፣ ሀዩ ተቀበሉኝ፣ ኢብራሂም ተቀበለኝ። ወላሂ ነው ምላችሁ ማንም የለም ከአንድ አምላክ በቀር ማንም የለም። እዚህ ውስጥ ያላችሁ 87 ሰዎች አምላክ አንድ ነው። እስላም፣ ክርስቲያን፣ ነጭ፣ ጥቁር፣ አበሻ፣ ፈረንጅ የፈለጋችሁትን ብትሉ የሚታየውን ሰማይና ምድር የፈጠረ አንድ አምላክ ነው። ምንድን ነው የምትለው ካላችሁ ዳዕዋ ነው፣ እየሰበኳችሁ ነው። ዳዕዋ ነው። አንድ አምላክ ብቻ ነው። አቢሲኒያ የት ሄደ ነው? አንድ አምላክ ብቻ ነው። አንድ አምላክ ብቻ ነው። ከዚህ አምላክ በስተቀር ሌላ ማንም የለም።
ምን እላለሁ? ሌላ ምንም አምላክ የለም። ከዚህ አምላክ ውጭ ሌላ አምላክ የለም። ስለዚህ ሁላችሁም አስተውሉ። በአንድ አምላክ ውስጥ ኢየሱስን አቢሲኒያ guest ላክ አስገባሃለሁ። Guest ላክ እምቢ አለኝ ላስገባ ስል ኢየሱስን የላከው ከድንግል ማርያም የወለደው ወይንም ደግሞ ያስወለደው ከድንግል ማርያም ስጋ ለብሶ እንዲመጣ ያደረገው አላህ የሚባል አንድ አምላክ ነው። ይደንቃችኋል እንዴ? ከድንግል መወለዱ። አዳም ከአፈር አይደል እንዴ የተሰራው? አዳም ከምን ተሰራ? ከአፈር ተሰራ። ከአፈር እናት ሳይኖረው አባት ሳይኖረው በቃ አቡክቶ ሰራው። ቁርአን ሲናገር ከውሃ አለ፣ ከወገብ ውስጥ ከሚወጣ ውሃ ፈጠርንህ አለ። ከዛ ደግሞ ከአፈር አበጀነው አለ። ምን አለ? ከአፈር አበጀነው አለ። በቃ እናት አባት የለውም። ምን ይደንቃል? ከእናት ብቻ መወለዱ ምን ይደንቃል?